ዓለምን ካስገረመ የቡጢ ስንዘራ እስከ ጆሮ መናከስ፣ ከስፖርተኛነት እስከ ሱሰኛነት፣ ከደግነት እስከ ጨካኝነት ሁሉንም አሳይቶናል። Iron Mike፣ ማይክ ታይሰን። የከባድ ሚዛን ቦክሰኞች በሙሉ የሚያውቁት፣ የሚያከብሩትና የሚሸነፉለት ታላቁ ቦክሰኛ ማይክ ታይሰን ፕሮፌሽናል ቦክሰኛ የሆነው ገና በ10ዎቹ የዕድሜው ክፍል ነበር። በቦክስ ሕይወቱ ያገኘውም ገንዘብ ከ600 ሚሊዮን ዶላር ይበልጣል። አብዛኛው ግጥሚያዎች ላይ እንኳን በማሸነፉ ይቅርና በመሳተፉ ብቻ በአማካይ ከ7 ሚሊዮን ዶላር በላይም ይከፈለው ነበር። እንደዚህ አይነት ገንዘብ እያገኘም የስኬት ጣሪያ ላይ በፍጥነት ቢደርስም ገንዘቡን በአግባቡና በወጉ መጠቀም ግን አላወቀበትም ነበር። እንደውም ካለማወቅ አልፎ የቦክስ ሕይወትን በቃኝ ብሎ በ38 ዓመቱ ከቦክሰኝነት retire ሲያደርግ በባንክ አካውንቱ ውስጥ ምንም አይነት ገንዘብ አልነበረውም ነበር። እንዴት 600 ሚሊዮን ዶላር ልታጠፋ ቻልክ ተብሎም ሲጠየቅ እኔ የተወለድኩትና ያደግኩት በድሃ ቤተሰብ ውስጥ ነው። እናም ገንዘብ ኖሮን አያውቅም። ገንዘብ ያለው ቤተሰብ ውስጥ ካላደግክ ደግሞ ገንዘብን እንዴት መያዝ እንዳለብህ አታውቅም ሲል አነጋጋሪና አስገራሚ ምላሽ ሰጥቶ ነበር። ታይሰን ቅድም እንደነገርኳችሁ በግጥሚያ ተሳትፎ ብቻ 7 ሚሊዮን ዶላር የሚያገኝ ሲሆን በግጥሚያው ላይ ሲያሸንፍ ደግሞ ተጨማሪ ገንዘብ ይከፈለዋል። ከሱም በተጨማሪ በብዙ የማስታወቂያ ስራዎችም ብዙ ሚሊዮን ዶላር ገቢን ያገኝ ነበር። ከሰራቸው ማስታወቂያዎች ውስጥ እጅግ ብዙ ገንዘብ ካገኘባቸው መካከል አንደኛው በላስ ቬጋስ ውስጥ የሚገኙ ቁማር ቤቶች ያሰሩት ማስታወቂያ ነው። ይህም ማስታወቂያ 50 ሚሊዮን ዶላር አግኝቶበታል። ከዚህ ሌላ ደግሞ WWE የ wrestling ግጥሚያ ላይ በመታየቱና ለፕሮግራሙ ወዳጆች ደስታን በመፍጠሩ ብቻም 3 ሚሊዮን ዶላርም ተከፍሎት ያውቃል። እንደ አውሮፓውያን አቆጣጠር በ1990 ዓ.ም ላይ ታይሰን በአንድ ዓመት ውስጥ ብቻ ያገኘው ገንዘብ መጠን 28.6 ሚሊዮን ዶላር የነበረ ሲሆን የዓመቱም ትልቁን ገንዘብ ያገኘ ስፖርተኛ ተብሎም ነበር። ይሄ ነገር ከተፈጠረ ከ2 ዓመት በኋላ እንደ አውሮፓውያን አቆጣጠር በ1992 ዓ.ም ማይክ ታይሰን አንዲትን ሴት አስገድደህ ደፍረሃል በሚል ክስ ተከሶ ለ3 ዓመታት ከታሰረ በኋላ ከእስር ሊፈታ ችሏል። ይህ አጋጣሚም ስሙን ያጠፋበትና የስራ ህይወቱን የሚያናጋበት ቢሆንም ከእስር ሲፈታ ግን ወደ ቦክሰኝነት ህይወቱ ለመመለስ ብዙም ጊዜ አልፈጀበትም። ከዚህ በኋላም በተለያየ ጊዜ ለ boxing ግጥሚያዎች 50 ሚሊየን እና 100 ሚሊዮን ዶላሮችን የተከፈለው ሲሆን ታይሰን ግን ገንዘቡን እንዴት መጠቀም እንዳለበት እስካሁንም ድረስ አልተረዳም ነበር። ከ110 በላይ መኪኖችን ለራሱና ለሌሎችም ሰዎች በመግዛት ገንዘቡን ያላግባብ መኪናም ላይ ያወጣ ነበር። ላምቦርጊኒ፣ ማክሌረን፣ ፌራሪ አይነት መኪኖችንም ደግሞ በብዛት ይጠቀም ነበር። እነዚህ መኪኖችም እጅግ በጣም የታወቁና ቅንጡ የተባሉ መኪኖች ነበሩ። አንድ ጊዜም ያለ ፈቃድ ቤንትሊ የተባለውን በ300 ሺህ ዶላር የገዛውን ቅንጡ መኪና ሲነዳ ተገኝቶ መኪናው በፖሊስ ተወስዶበታል። ታዲያ ታይሰን እነዚህን ሁሉ መኪኖች ለማቆም ሲልም ሶስት እጅግ በጣም ቅንጡና ውድ የሆኑ ትላልቅ ቤቶችንም ሊገዛ ችሏል። በኦሃዮ የሚገኘው ቤቱም 25,000 ጫማ ላይ የተንጣለለ ሲሆን በቤቱ ውስጥ የሚገኝ indoor የመዋኛ ገንዳ፣ የ basketball court፣ gym እና ለተለያዩ የዱር እንስሳት የሚሆኑ መኖሪያ ቦታዎች በተለይም ደግሞ ለነብሮች የሚሆን ቤት ነበረው። ከዚህ በላይ ውድ የነበረው ቤቱ ደግሞ ፋርሚንግተን ኬኔቲኬት የሚገኝ ሲሆን 50 ሺህ ጫማ ስፋት ሲኖረው 21 መኝታ ክፍልና 25 መታጠቢያ ቤቶች ነበሩት። በውስጡም night club፣ የ basketball court ም ይገኝበታል። ታይሰን ገንዘብ ተቸግሮ እንደ አውሮፓውያን አቆጣጠር በ2003 ዓ.ም ይህንኑ ቤት በ4.1 ሚሊዮን ዶላር ለ50 ሴንት ሸጦለታል። ማይክ ታይሰን እንደ አውሮፓውያን አቆጣጠር በ1997 ዓ.ም አንድ boxing ግጥሚያ ላይ ኢቫንደር ሆሊፊልድ የተባለውን ቦክሰኛ በግጥሚያ ወቅት ጆሮውን የነከሰው ሲሆን በዚህም ምክንያት ሆሊፊልድ ይህንን ግጥሚያ እንዲያሸንፍ ተደረገና ታይሰንም 3 ሚሊዮን ዶላር ሊቀጣ ቻለ። ታይሰን ለብዙ ነገር ገንዘብ የሚያወጣ፣ ትላልቅ መጠጥ ቤቶች ውስጥም ሲገኝ ለማያውቃቸው ሰዎች እንኳን መጠጥን የሚጋብዝ ሰው ቢሆንም ገንዘቡን ግን ለመንግስት ግብር አይከፍልም ነበር። እንደ አውሮፓውያን አቆጣጠር በ1990ዎቹ መጨረሻ ላይ በተደረገበት ምርመራም ከ13 ሚሊዮን ዶላር በላይ ግብር እንዳጭበረበረ ተደረሰበት። በዚህም ምክንያት ንብረቶቹና መኪኖቹ ሁሉ ተወስደው 1200 ዶላር እና አንድ መኪና ብቻ ቀርቶት ነበር። የቀረውን መኪና ዕዳ የነበረበትና ገና በብድር የተገዛ ነበር። ከዚህ በኋላም ታይሰን ህይወቱን ለማስተካከል ሲል የግድ ሁለት ትላልቅ ግጥሚያዎችን አዘጋጅቼ እነሱም ላይ ካሸነፍኩኝ በኋላ 30 ሚሊዮን ዶላር አገኛለሁ ብሎ አሰበ። ይህንንም ለማድረግ ሁለቱን ትላልቅ ግጥሚያዎች አዘጋጅቶ የግጥሚያ ውድድሩን ቢያደርግም ማሸነፍ ግን አልቻለም። በሁለቱም ግጥሚያዎች ተሸንፎ ከ professional ቦክሰኝነትም ራሱን አገለለ። ከዚህ በኋላ ነበር ማይክ ታይሰን በድብርትና በድባቴ ውስጥ በመግባት።
ከስፖርተኝነት ወደ ሱሰኝነት ገብቶ የመጠጥና የአደንዛዥ እጽ ተጠቃሚ ሊሆን የቻለው። ታዲያ ምንም እንኳን ማይክ ታይሰን በሱስ ውስጥና በመጠጥ ውስጥም ቢኖር ሕይወቱን ለማሻሻል ግን አንዳንድ ሙከራዎችን ማድረጉ አልቀረም። ከዚህም ውስጥ በተለያዩ ፊልሞች ላይ ተዋናይ ሆኖ በመሳተፍና በተለያዩ ሚዲያዎችም ላይ በመቅረብና ፖድካስቶችንም በማድረግ የተወሰነ ገንዘብ አግኝቶ ሕይወቱን እየኖረ ይገኛል። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮዬን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።